ሰላም ውድ የሀገር ልጆች፣ እንደምን አላችሁ? ሁላችሁንም በእግዚአብሔር ስም ሰላም እላለሁ። ዛሬ ደግሞ ያው በሌላ ቪዲዮ መጥቻለሁ። የዛሬው ቪዲዮ የመረጃ ነው የሚሆነው፣ ያው ስለ መቁጠሪያ ይሆናል። ይሄኛው ደግሞ መረጃ ይህ የምትመለከቱት ያው መቁጠሪያ ነው። በእርግጥ ግን ዛሬ order አድርጌ ነበር። አጋጣሚ ለእናንተ ብዬ ነው፣ በእርግጥ ላሳያችሁ ብዬ ነው። እና አጋጣሚ የመኪና፣ ብዙዎቻችሁ ታውቃላችሁ፣ መቁጠሪያ ሆኖ የመኪና መቀመጫ ሆኖ ይሰራል። እና የሚገርማችሁ አጋጣሚ ዴንቨር ሄድኩ ጊዜ ያቸዋል። ይሄ ነው መቁጠሪያው እና ያው መስቀል አለው። ከነ መስቀሉ፣ I think ከነ መስቀሉ ሲሆን 25 ዶላር ነበር እዛ ሲሸጥ የነበረው። እና ምን ተመለከትኩ መሰልኳችሁ? ይሄ የተመለከትኩትና ይሄ እንግዲህ እንደምትመለከቱት የአንድ መኪና ማለት ነው የመቀመጫው ልብሱ ነው። ከላይ ሽፋን ማድረግ ከፈለገ ሰው ማለት ነው። በተለይ ፀሐይ በሚሆንበት ጊዜ መኪናው እንዳያቃጥላችሁ ከፈለጋችሁ ማለት ነው። እና የሚገርማችሁ ይመሳሰላል፣ አይመሳሰልም? ይሄ ያው በጣም እጅ ስለበዛበት ቀለሙ እየለቀቀ ነው በእርግጥ። እና እንግዲህ ይኸውላችሁ ይሄ የተገዛው ከነ መስቀሉ ስለሆነ 25 ዶላር ነው። ይሄ ደግሞ እንደምትመለከቱት አንድ ላይ ላድርገው ብዛቱን ብታዩት ማለት ነው። እና ይሄ አሁን ብዙ መቁጠሪያ ይወጣዋል። እንግዲህ የአንድ የመኪና መቀመጫ ነው። የተለያየ color ም አላቸው። ያው በጣም ቆንጆ መግዛት ከፈለጋችሁ ትንሽ ብሩ ይጨምራል። ይሄ ግን በጣም ዋጋ ወረደ የተባለ ማለት ነው። እና ይሄ በ18 ዶላር፣ ያው እኔ አማዞን በእርግጥ Prime member ስለሆንኩኝ ነው shipping አልከፍልም፣ ዝም ብሎ ነው የመጣው። እና ይሄ እንደምትመለከቱት ብዙ መቁጠሪያ ይወጣዋል ማለት ነው። እና እንደኔ ዝም ብዬ ስረዳ I think መምህር ጉባኤ ላይ እዛ ዴንቨር በነበርንበት ጊዜ I think ይሄንን ገዝተው ያው ቀንሰው የሸጡ ይመስለኛል። ያው በትርፍ ለማግኘት ማለት ነው። ያው ዞሮ ዞሮ ለቤተ ክርስቲያን ጥቅም ስለሆነ ችግር የለውም። ግን ያው እናንተም ደግሞ እንዳትጎዱ ማለት ነው። እና ይሄ በ18 ዶላር ገዛችሁ ማለት ብዙ መቁጠሪያ ያወጣችሁ ማለት ነው። በእርግጥ ግን መቁጠሪያው ብዙ እዚህኛው ላይ እንደምመለከተው ከሆነ እስካሁን አልተሰበረም፣ እስካሁን አልተሰበረም። ግን ትንሽ ቀለሙ የሚለቅ ነገር ይመስላል። ባለፈው የነገርኳችሁ ቪዲዮ ላይ አይታችሁት ከሆነ ቀለሙ ያልተቀባ ነበረ። ቀለሙ ያልተቀባ ነው። ስለዚህ በእርግጥ በራሳችሁ አንዳንድ ሰዎች ምን ያደርጋሉ? ልክ እንደ ቡና ይቆሉታል። ግን ያው መጠንቀቅ አለባችሁ። ይሄኛው ግን ትንሽ የወደድኩት ለምንድን ነው ብትሉኝ ተቀብቷል ማለት ነው። እና ተቀብቷል፣ ብዛት አለው በ18 ዶላር ማለት ነው። Almost የአንድ መቁጠሪያ ዋጋ ማለት ነው። እንግዲህ አንድ መቁጠሪያ ይሄ ለምሳሌ ባሳያችሁ ይሄ ትንሽ ወፈር ይላል። ግን ዲሲ አካባቢ አያልቅበት እንጦጦ ሱቅ አለው። ይሄ ከዛ የገዛሁት ነው። እንግዲህ 20 ዶላር የተገዛ ነው ማለት ነው። አንዷ ብቻ ማለት ነው። ይሄኛው በእርግጥ በጣም የምጠቀምበት የኔ ይሄ ነው። ትንሽ ጠንካራ ነው። እንደ እንጨት አይደለም። የሆነ ትንሽ ብረትም በጣም ብረትም አይደለም፣ ግን በጣም ጠንካራ ነው። እና እኔ የምጠቀመው ብዙ ጊዜ የምጠቀምበት ይሄ ነው። ጠቆር ያለ ነው እና እንደውም አባታችንም ባርከውልኝ ነበር። እና ይሄ ግን መቁጠሪያ የለኝም ተቸገርኩ ለምትሉ በተለያየ ውጭ ሀገር የምትገኙ፣ በተለይ በአሜሪካ፣ በአውሮፓ፣ በካናዳ፣ በእንግሊዝ ያው አማዞን ላይ ያው መቀየር አለባችሁ። የአማዞን ካናዳ፣ የአማዞን ኢንግላንድ ማድረግ አለባችሁ። ከዛ ውጭ ግን መቁጠሪያ ከሀገር ቤት የማስመጣት እድሉም ካላገኛችሁ ሊሰበርባችሁም ይችላል። የተለያየ ምክንያቶች ሊገጥማችሁ ይችላሉ ማለት ነው። በአቅራቢያችሁ ቤተክርስቲያን ላይኖር ይችላል። ወይም ደግሞ ያላችሁበት ቤተክርስቲያን ብዙ የቤተክርስቲያን እቃዎች ላይኖሩት ይችላሉ። ስለዚህ ይሄ በጣም በጣም perfect አማራጭ ነው። ከእናንተ የሚጠበቀው ይሄንን ገዝታችሁ ክሩ ባለፈው ነግሬያችኋለሁ። አሁንም link ኡን አስቀምጥላችኋለሁ ክሩ። ስለዚህ ይሄ በ18 ዶላር ገዛችሁ ማለት ያው shipping ልትከፍሉ ትችላላችሁ። ከ shipping ጋር ምናልባት 21 ዶላር፣ 22 ዶላር ሊሆን ይችላል። ይሄ ብዙ መቁጠሪያ ይወጣል። በትንሹ ገምት ካላችሁኝ ማለት ነው ምናልባት 10 10 ገምታለሁ። 10 አይወጣም፣ ትንሽ 10 ሊበዛ ይችላል። ግን I don't know፣ ብቻ ወደ 10 ሊወጣው ይችላል ብዬ አስባለሁ። ተመልከቱ፣ በጣም ብዙ ነው እና 41 41 41 ማለት ነው እንኳን ብናደርገው maybe I don't know 10 ሊበዛ ይችላል። I don't know፣ እስከ 10 ሊወጣው ይችላል ብዬ አስባለሁ። ብቻ ከአምስት በላይ ይወጣል እርግጠኛ ነን። እና አስቡት almost የ100 ዶላር ዋጋ ማለት ነው እንግዲህ ከሚሸጥበት በተለይ ውጭ ከሚሸጠው አንጻር ማለት ነው። እና ቤተሰብ ሊኖራችሁ ይችላል አይደለ? ዘመዶች ሊኖራችሁ ይችላል። ስለዚህ ይሄ በቀላሉ እንደ ስጦታም ልትሰጡ ትችላላችሁ። እናንተም ደግሞ ስትጠቀሙበት ሲሰበርባችሁ ቅያሪ ይኖራችኋል። ብዙም የሆነ አትሳቀቁ ማለት ነው። እና ይሄ ጥሩ አማራጭ ነው፣ ሞክሩት። የአማዞን የዚህን link አንደኛ እኔ ራሴ የገዛሁት ማለት ነው። ያው እኔ ሳልገዛ ነገሮችን ሞክሩ ማለት አልወድም። ስለዚህ ያው ራሴ የገዛሁት ነው ይሄ እና የሚገርማችሁ ለቪዲዮ ብዬ ነው የገዛሁላችሁ እና እንድታዩት ማለት ነው። እና በእርግጥ ያው አማዞን እቃውን ካልፈለጋችሁ መመለስ ትችላላችሁ። እና ይሄ በጣም ጥሩ ነው ለእናንተ ማለት ነው። ጥሩ አማራጭ ነው። ተጠቀሙበት ለምትፈልጉ። ያው የመቁጠሪያ መምህርም እንደነገሩን ላብራቶሪ ነው ብለዋል እና መንፈሳዊ ላብራቶሪ እንደሆነ አስረድቷል። ስለዚህ ይሄን መረጃ ልሰጣችሁ ነው እና ያው አንድ ሰውም ቢሆን ይጠቀምበታል ብዬ ነው የምሰራው እና ያው እንደምትወዱት ተስፋ አደርጋለኝ። ይህንን ቆርጣችሁ ፈታችሁ ምናልባት እንደኔ ለመቀመጫ በጣም ርካሹን የገዛሁት። ስለዚህ ማሰሪያው ገመዱ የሆነ ፕላስቲክ ነገር ነው። ለመኪና መጠቀም እንኳን የምትፈልጉ ይሄኛው ትንሽ maybe ሊፈታ ይችላል። አሩ ነው ይሄን ጠንካራ ነው ብዬ አላምነውም። ግን ለመቁጠሪያነት ግን I think perfect ነው። ተቀብቷል። ሁለት አይነት ተቀብቷል ማለት ነው። ስለዚህ ይሄ በጣም perfect ነው ብዬ አስባለሁ። ጥሩ አማራጭ ይሆናችኋል። አቋራጭ ማለት ነው እና በገንዘብም አትጎዱም። ያኔ አስታውሳለሁ በተለይ ዴንቨር በነበርንበት ጊዜ ብዙ ሰው ያው መቁጠሪያ ምናምን ገዝቶ ነበርና ብዙ ሰው ብሩን ጨርሶ ነበረ። መቁጠሪያ መግዛት ቅባ ቅዱስም ዋጋው ትንሽ ወደድ ስላለ እና እንደውም ለበረከት ራሱ የሚሰጡት ብዙዎች አጥተው ነበር። ምክንያቱም ለራሳቸው፣ ለ family፣ ለተለያዩ ሰው ከዛ ያለውን መቁጠሪያ ቅባ ቅዱስ ሲገዙ ስለነበረ ለበረከት ራሱ ለመስጠት እስኪቸገሩ ድረስ ማለት ነው። እና አስቡት ግን እኛው ራሳችን መቁጠሪያውን ከሀገር ቤት፣ ሀገር ቤት ነው እንግዲህ ትንሽ በረካሽ ዋጋ የምናገኘው እንጂ እዚህ ግን እኛው ራሳችን ይሄንን ከኦንላይን ገዝተን አባቶች ጋር ማስበረከብ እንችላለን። እንደዚሁም ደግሞ በጣም የበቁ አባቶች ጋር የምትሄዱ ከሆነ፣ ገዳም የምትሄዱ ከሆነ ይሄንን ራሱ ወስዳችሁ ማስባረክ ትችላላችሁ። የገዳምን መግዛት ትችላላችሁ። እና እንደውም ከትላልቅ ቦታ ያመጣችኋቸው ነገሮችን ብዙ ጊዜ እንዳትጠቀሙበት ያው ትጠብቁታላችሁ። እና እነዚህን ግን በመጠቀም አለ አይደለ ያኛው እንዳይጎዳባችሁ ማለት ነው። እንደ ቅርስም ይሆናል። ስለዚህ ይሄን ግን በዚህ በመግረፍ ያው ጥሩ አማራጭ ነው ብዬ አስባለሁ ማለት ነው። እና በ18 ዶላር ማለት ነው። በጣም ይሄ best opportunity ነው ለእናንተ፣ ተጠቀሙበት። መቁጠሪያ የለኝም አትበሉ፣ ምክንያት አታብዙ። በተለይ እዚያ አሜሪካ እንኳን አንዳንድ ሀገር እርግጠኛ ነኝ ቤተክርስቲያን የሌለበት ቦታ አለ፣ ግን ስራ ስላለ የምትሰሩ እህት ወንድሞች ትኖራላችሁ። ስለዚህ ይሄ perfect አማራጭ ነው ማለት ነው እና በቤታችሁ ሆናችሁ ውጊያውን ለምታደርጉ ሰዎች በቃ ይሄ ተጠቀሙበት፣ ይህን እድል። እና ይሄ ነው link ኡ እኔ የገዛሁትን፣ እንደዚሁም ደግሞ ከዚህ በፊት post ያደረኩላችኋለሁ የገመዱ link አስቀምጥላችኋለሁ። ነክታችሁ መግዛት ለምትፈልጉ ሄዳችሁ ማየት ትችላላችሁ። ያው ስሙም beads ነው የሚባለው፣ ያኛውንም እዛ ይቀመጥላችኋል ማለት ነው። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንዲሁ አባታችንን የእግዚአብሔር ሰላም ያብዛላቸው። ሰላም ሁኑ። እንግዲህ በሌላ ቪዲዮ እንገናኛለን። ሰላም ቆዩ።